በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሲራክ ምዕራፍ 6። ጠላት ከምትሆን ወዳጅ ሁን፣ የክፉ ስም ፍጻሜው ስድብና ውርደት ነውና። ምላሱ ሁለት የሆነ ኃጢአተኛ ሰውም እንዲህ ነው። ከልቦና ባነቃኸው ምክረ ሐሳብ ራስህን ከፍ ከፍ አታድርግ። አንበሳ ላምን እንደሚነጣጠቅ ሰውነትህን እንዳይነጣጥቋት። ቅጠልህን ይበላብሃል፣ ፍሬህንም ታጣለህ፣ እንደ ደረቅ እንጨትም ይጥልሃል። ክፉ ሰውነት ገንዘብ ያደረጋትን ሰው ታጠፋዋለች፣ ጠላቱንም በእርሱ የጨከነ ታደርገዋለች። እውነተኛና እውነተኛ ያልሆነ ጓደኝነት ልዝብ አንደበት ወንድማማችነትን ያበዛል፣ ልዝብ አፍም ወዳጅን ያበዛል። ብዙ ሰዎች ወዳጆች ይሁኑ፣ ነገር ግን ከብዙዎቹ አንዱ ምክርህን የምትገልጥለት ይሁን። ወዳጅ ብታበጅ በችግርህ ወራት ወዳጅ አብጅ፣ ፈጥነህም እምነት አትጣልበት። ለጥቂት ቀን የሚሆን ወረተኛ ወዳጅ አለና፣ በመከራህም ጊዜ ከአንተ ጋር አይታገስም። ጠላት የሚሆንህና የሚሰድብህ ሰውረህ የሠራኸውን ኃጢአትህንም የሚገልጥብህ ወዳጅ አለ። ስለ ማዕድህም የሚወድህ ወዳጅ አለ። እርሱም ካንተ ጋር አይኖርም፣ በተቸገርህ ጊዜ ይለይሃል። ባለጸጋ በመሆንህም ጊዜ እንዳንተ ይሆናል፣ ቤተሰብህንም ይገዛል። ስትቸገር ግን እርሱ ባላጋራ ይሆናል፣ እንዳታየውም ይሰወርሃል። ከጠላቶችህ ራቅ፣ ወዳጆችህንም ተጠባበቃቸው። የታመነ ወዳጅ እንደ ጸና አላባሽ እግሬ ጋሻ ነው። እርሱንም ያገኘ ሰው ድል ባገኘ። ለታመነ ወዳጅ ለውጥ የለውም፣ ለደግነቱም ሚዛን የለውም። የታመነ ወዳጅ የሕይወት መድኃኒት ነው። እግዚአብሔርን የሚፈሩ ያገኙታል፣ እግዚአብሔርንም የሚፈራ ሰው ወዳጅነቱን ያጸናል፣ ባልንጀራው እንደ እርሱ ይሆነዋልና። የጥበብ በረከት። ልጄ ሆይ በሕፃንነትህ ጥበብን ምረጣት፣ እስክታረጅም ድረስ ታገኛታለህ። እንደሚያርስና እንደሚዘራ ሰው ወደ እርሷ ሂድ፣ የተባረከ ፍሬዋን ጠብቅ። ስለ እርሷ በመስራት ጥቂት ትደክማለህ፣ ነገር ግን ፈጥነህ ፍሬዋን ትበላለህ። በሰነፎች ዘንድ ፈጽማ ጎዛጎዝ ናት፣ አእምሮ በሌለው ሰውም አታድርም። የፈተና ድንጋይ አንስተው በተሸከሙት ጊዜ እንዲከብድ እንደዚሁ ትከብደዋለች፣ ፈጥኖም ይጥላታል። ጥበብስ እንደ ስሟ ናት፣ ብዙ ሰዎችም የሚያውቋት አይደሉም። ልጄ ሆይ ስማኝ፣ በምክሬም ጽና፣ ምክሬንም አታቃልል። እግሮችህን ወደ ቀንበሯ አግባ፣ ዛንጅሯንም በአንገትህ እሰር። ጫንቃህን ዝቅ አድርገህ ተሸከማት፣ በእግር ብረቷም አትበሳጭ። በፍጹም ነፍስህ ወደ እርሷ ተሰማራ፣ በፍጹም ኃይልህም መንገዷን ጠብቅ። ፍለጋዋን ተከተል፣ ፈልጋት ታገኛታለህም። ያዛት አትተዋትም። በፍጻሜህም እረፍትህን ታገኛለህ፣ ደስታም ይሆንሃል። እግር ብረቷም እንደ ጽኑ ጋሻ ይሆንሃል፣ ዛንጅሯም የክብር ልብስ ወደ መሆን ይመለስልሃል። የዘላለም ወርቅ በእርሷ ዘንድ አለና ማሰሪያዋም የሰማያዊ ሐር ጌጥ ይሆንሃል። እንደ ክብር ልብስ ትለብሳታለህ፣ የደስታ ዘውድንም ታቀዳጅሃለች። ልጄ ሆይ ብልህ ትሆን ዘንድ ብትወድ ትማርም ዘንድ በልቦናህ አትጨክን። ትሰማ ዘንድ ብትወድም ታገስ፣ ጆሮህንም ብታዘነብል ብልህ ትሆናለህ። በብዙ ሽማግሌዎች ዘንድ ቆሞ ከእነርሱም አዋቂ ሰው ብታይ ተከተለው። የመጽሐፉን ነገር ሁሉ ፈጥነህ ስማ፣ የጥበብም ምሳሌ አይዘንጋህ። ብልህ ሰው ብታይ ፈጥነህ ወደ እርሱ ሂድ፣ እግርህም በደጃፉ መድረክ ይመላለስ። የእግዚአብሔርን ትእዛዝ አስብ፣ መጽሐፍቱንም ሁልጊዜ አንብብ። እርሱም ልቦናህን ያጸናዋል፣ ጥበብንም ትወዳት ዘንድ ይሰጥሃል። ምዕራፍ 7። ክፋትን አትስራት፣ ክፉም አያግኝህ። ከበደል ራቅ፣ እርሷም ራሷ ካንተ ትርቃለች። ሰባት እጥፍ አድርገህ እንዳትሰበስባት በኃጢአት ትልም አትዝራ። ከእግዚአብሔር መንግሥትን አትለምን፣ ከንጉሥም የክብርን ዙፋን አትለምን። በእግዚአብሔር ፊት ጻድቅ ነኝ አትበል፣ በንጉሥም ዘንድ ብልህ ነኝ አትበል። ዳኛ መሆንን አትውደድ፣ እነሆ በደለኛውን ለመበቀል አትችልም ይሆናል። እነሆ ለባለጸጋም ታደላ ይሆናል።
በእውነት ሥራህም ላይ ኃጢአት ትሠራለህ። የአገርህንም ሰው አትበድል፣ ራስህንም በወገኖችህ መካከል አታስት። በአንዲቱም ቢሆን ከቅጣት አታመልጥምና። ሁለት ኃጢአት አንድ አድርገህ አትሥራ። በመባዬ ብዛት እግዚአብሔር ኃጢአቴን ያስተሰርይልኛል፣ ለልዑል እግዚአብሔርም መባ ካገባሁ ይቅር ይለኛል አትበል። በምትጸልይበት ጊዜ አትቸኩል፣ ምጽዋት መመጽወትንም አታቃልል። የሚያሳዝን ደስ የሚያሰኝም አለና ባዘነ ሰው አትሳቅ። በባልንጀራህ ሐሰትን ተግባር አታድርግ። በወዳጅህና በባልንጀራህ ላይ እንዲህ አታድርግ። በምንም ሁልጊዜ ሐሰትን አትውደድ፣ ፍጻሜዋ ይጎዳሃልና። በሽማግሌዎች መካከል ብዙ ቃል አትናገር። በአፍህ የተናገርከውን ስዕለትህን አትመልስ፣ ቃልህንም አትለውጥ። የእጅህንም ሥራ አታቃልል፣ ፈጣሪህም የሚያበቅልልህን ቡቃያህን ቸል አትበል። ብዙ ናቸው ብለህ ከኃጢአተኞች ጋር እንዳትሁን። ጥፋት እንደማትዘገይ አስብ፣ ሰውነትህን ፈጽመህ አዋርዳት። የኃጢአተኞች ፍዳቸው ትልና እሳት ነውና። በየነጋው ወዳጅ አትለውጥ፣ ስለ ቀይ ወርቅ ወዳጅ አትጣ። መወደዷ ከወርቅ ይወደዳልና ብልህና ደግ ሴትን አትጥላ። በእውነት የሚገዛልህ ቤተሰብህ ላይ ስለ አንተ ሰውነቱን አሳልፎ በሚሰጥ በምንደኛህም ላይ ክፉ ነገርን አታድርግ። ብልህ ቤተሰብህን እንደ ራስህ ውደደው፣ ነፃ ታወጣውም ዘንድ ተስፋ ያደረገህን ዋጋውን አታጥፋበት። ሁልጊዜ ከብትህን መፍቀድ አትተው፣ ከእርሱ የሚጠቅምህን ወደ አንተ አቅርብ። ልጆች ቢኖሩህ ምከራቸው፣ ከሕፃንነታቸው ጀምረህ ትሕትናን አስተምራቸው። ሴቶች ልጆችን ቢኖርህ ጠብቃቸው፣ አታስታቸው፣ አትሳቅላቸው፣ አታባብላቸውም። ልጅህን አቅመ ሔዋን ስታደርስ አጋባት፣ ጠብቃት፣ ታላቅ ሥራዋንም ትፈጽማለች፣ ከድካምም ታርፋለህ። ነገር ግን ከልብህ ሰው አጋባት። እንደ ራስህ የምትወዳት ሚስት ብትኖርህ አትፍታት። በፍጹም ልቦና አባትህን አክብረው፣ የእናትህንም ምጧን አትዘንጋ። በእነርሱም ምክንያት አንተ እንደተወለድህ አስብ። ስላደረጉልህስ ፋንታ ምን ታደርግላቸዋለህ? በፍጹም ሰውነትህ እግዚአብሔርን ፍራው፣ ካህናቱንም አክብራቸው። በፍጹም ኃይልህም ፈጣሪህን ውደደው፣ የሚያገለግሉትንም አትተዋቸው። እግዚአብሔርን ፍራው፣ የሚያገለግለውንም ካህኑን አክብረው። የታዘዘልህ ዕድሉንም ስጠው። ቀዳሚያቱንና ስለ ኃጢአት የሚሰዋውን መሥዋዕት ወርቹንም ማታና ጧት የሚሰዋውንም መሥዋዕት መጀመሪያ የሚወለደውንም ከብት ስጠው። በረከትህ ፍጹም ትሆን ዘንድ እጅህን ለድሃ ዘርጋ። ስጦታ በሕያዋን ሁሉ ፊት ጸጋ አለው። ስለ ሞተ ሰውም ምጽዋት መስጠትን አትተው። ከሚያለቅሱ ሰዎች አትለይ፣ ከሚያለቅሱም ጋር አልቅስ። ሕመምተኛውንም ሰው መጎብኘትህን ቸል አትበል። በዚህም ይወዱሃል። በተናገርኸው ነገር ሁሉ ፍጻሜህን አስባት፣ ሁልጊዜም አትበድል። ምዕራፍ 8። በእጃቸው እንዳትወድቅ ከታላላቆቹ ሰዎች ጋር አትከራከር። በብልጽግና ድል እንዳያደርግህ ከባለጸጋ ጋር አትጣላ። ብዙዎች ስለ ወርቅ ጠፍተዋልና የነገሥታትም ልብ ድል ሆኗልና። ከተናጋሪ ሰውም ጋር አትከራከር፣ ያለዚያ በእሳት ላይ እንጨት መከመርህ ነው። እናትና አባትህን እንዳታዋርድ ከአላዋቂ ሰው ጋር አትሳቅ። ከኃጢአቱ የተመለሰውን ሰው አትንቀፈው። እኛ ሁላችን ኃጢአተኞች እንደሆንን አስብ። በእርጅናው ጊዜ ሰውን አታቃለው፣ ከእኛ የማያረጅ የለምና። በሞተ ሰው ደስ አይበልህ፣ ሁላችንም እንደምንሞት አስብ። የብልሆችን ነገር አታቃልል፣ ጥበብን በእነርሱ ዘንድ ታገኛለህና ምሳሌያቸውን ተማር። መምህራንንም አገልግል። የሽማግሌዎችን ምክራቸውን ጠብቅ፣ እነርሱም ከአባቶቻቸው ተምረዋልና አንተም ከእነርሱ ተማር። በሐዘንህም ጊዜ የምትናገረውን ታገኛለህ፣ የምትመልሰውንም ታውቃለህ። በእሳታቸው እንዳትቃጠል የኃጢአተኞች ሰዎችን እሳት አትጫር። በአንደበቱ ነገር እንዳያስትህ በተሳዳቢና በጠላት ዘንድ አትከራከር። ከአንተ ለሚበለጽገው አታበድረው፣ ብታበድረው ግን ገንዘብህን እንዳጣህ እወቅ። ካንተ ለሚበረታው አትዋሰው፣ ብትዋሰው ግን አንተ ራስህ እንደምትከፍል አስብ። ከዳኛ ጋር አትከራከር፣ እንደ ክብሩ መጠን ፍርድን ይለውጡለታልና።
እንዳይደፍርህ ከደፋር ሰው ጋር መንገድ አትሂድ፣ እርሱ ልቡ እንደወደደ ያደርጋልና አንተም በእርሱ ስንፍና ትሞታለህ። ከቁጡ ሰው ጋር አትከራከር፣ በእርሱ ዘንድ ደም ማፍሰስ እንደ ኢምንት ነውና። ረዳት ወደሌለበት ቦታም ይወስድሃልና ከእርሱ ጋርም ወደ ምድረ በዳ አትውጣ። የሰማውን ነገር መጠበቅ አይችልምና ከአላዋቂ ሰው ጋር አትማከር። እንዴት እንደሚደርስብህ አታውቅምና ጉዳይህን በባዕድ ፊት አትናገር። ዋጋህ እንዳይጠፋብህ ለሰው ሁሉ የልብህን ምስጢር አትግለጥ። ምዕራፍ 9። ስለ ሴቶች የተሰጠ ምክር። ክፉ ትምህርት እንዳትማርብህ ባጠገብህ የምትተኛ ሚስትህን አታስቀናት። ኃይልህን እንዳታደክምብህ ለሴት ልብህን አትስጣት። በወጥመዷም እንዳትያዝ የሌላ ሚስት አታባብል። በዘፈኗ እንዳታስትህ ከዘፋኝ ሴት ጋር አትጫወት። ፈቃዷ እንዳያስትህ ድንግልን አትቆንጥጣት። ርስትህን እንዳታጣ ለአመንዝራ ልቦናህን አትስጣት። በከተማዎቹ መንገድ ዙሪያ አታማትር፣ አደባባይዋም አያስትህ። ከመልከ መልካም ሴት ዓይንህን መልስ፣ የሌላ ሚስት ደም ግባቷ አያስጎምጅህ። በሴት ደም ግባት የሳቱ ብዙዎች ናቸውና። ስለዚህ ነገር ፍቅሯ እንደ እሳት ይነዳል። ከጎልማሳ ሚስት ጋር አትቀመጥ፣ ልቦናህን ወደ እርሷ እንዳትወስድ፣ ሰውነትህንም በሞት እንዳታሰናክል በመጠጥ ጊዜ ከእርሷ ጋር አትቀመጥ። ድንገተኛ ወዳጅ እንደ እርሷ አይሆንምና። የቀድሞ ወዳጅህን አትተው፣ አዲስ ወዳጅ ጉሽ ጠጅ ነውና። ቢከርም ግን ደስ ብሎ ትጠጣዋለህ። እንደሚጠፋ አታውቅምና የኃጥአን ብልጽግናቸው አያስቀናህ፣ የክፉዎች ሰዎችም ተድላቸው አያስጎምጅህ። እስኪሞቱም ድረስ እንደማይከብሩ አስብ። በሞት ከሚቀጡ መኳንንት ፈጽመህ ራቅ። ሰውነትህን እንዳታጠፋ የሞት ጥርጥር አያግኝህ። ነገር ግን በወጥመድ መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ። የተቻለህን ያህል ለባልንጀራህ መልካም አድርግለት፣ ከጠቢባንም ጋር ተማከር። ጉዳይህም ከአዋቂዎች ጋር ይሁን፣ ነገርህ ሁሉ በእግዚአብሔር ሕግ ይሁንልህ። ድሆች ሰዎች በምሳህ ጊዜ ይኑሩ፣ ክብርህም እግዚአብሔርን በመፍራት ይሁን። ሥራውን በብልሃተኛ እጅ ይከናወናል፣ የአሕዛብም አለቃ በቃሉ ጥበብ ያመሰግኑታል። ተናጋሪው ሰው በከተማው አስፈሪ ነው፣ ከቃሉም የተነሳ ፈጽሞ ይጠላል። ምዕራፍ 10። ጠቢብ ንጉሥ ሕዝቡን ይመክራል፣ አስተዋይ ዳኛም ሥርዓትን ይሠራል። ሎሌውም እንደ ሕዝቡ አለቃ ነው። የከተማው ገዢ እንደሚሠራው በውስጧም የሚኖሩ ሰዎች ይሠራሉ። አላዋቂ ንጉሥ ሕዝቡን ያጠፋል፣ አገርም በሽማግሌዎች ጥበብ ትጸናለች። የምድር ግዛት በእግዚአብሔር እጅ ነው፣ በጊዜውም የሚጠቅመውን ሰው በእርሷ ላይ ያስነሳል። የሰው በረከት በእግዚአብሔር እጅ ነው፣ በጸሐፊም ሰውነት ክብሩን ያኖራል። በትዕቢት የሚመጣ ኃጢአት። ባልንጀራህን በሳተበት ሁሉ አትንቀፈው፣ በነቀፋህም ምንም ክፉ ነገር የምታደርግበት አይኑር። ትዕቢት በእግዚአብሔርና በሰው ዘንድ የተጠላ ነው፣ ከሁሉም ዓመፅ ትከፋለች። መንግሥትም ስለ ዓመፅና ክርክር ስለ ገንዘብም ከአንድ ወገን ወደ ሌላው ወገን ትፈልሳለች። እንግዲህ ትቢያና አመድ የሚሆን በሕይወትም ሳለ ሰውነቱ የሚተላ ሰው ለምን ይታበያል? የሰፋ ቁስልን ባለመድኃኒት ያድነዋል። ንጉሥ መባል ግን ለዛሬ ብቻ ነው፣ ነገም ይሞታል። ሰውም ከሞተ በኋላ የትል ዕድል ፈንታ ይሆናል። የትዕቢት መጀመሪያ ሰውን ከእግዚአብሔር ትለየዋለች፣ ልቦናውንም ከፈጣሪው ታርቀዋለች። ትዕቢት የኃጢአት መጀመሪያ ናት፣ በአጸናትም ሰው ላይ ርኩሰትን ታበዛለች። ስለዚህ እግዚአብሔር የትዕቢተኞችን ፍዳ ይገልጣል፣ ፈጽሞም ያጠፋቸዋል። እግዚአብሔር የአለቆችን ዙፋን ያፈርሳል፣ በእነርሱም ፈንታ የዋሃንን ይሾማል። እግዚአብሔር የአሕዛብን ሥራቸውን ነቀለ፣ በእነርሱም ፈንታ ትሑታንን ተከለ። እግዚአብሔር የአሕዛብ ሀገሮችን አጠፋ፣ እስከ ምድር መሠረት ድረስ አጠፋቸው፣ ፈጽሞም አጠፋቸው። ስም አጠራራቸውንም ከምድር ደመሰሰ። ትዕቢት ለሰው የተፈጠረ አይደለም፣ ቁጣና ጥፋትም ከሴት ለሚወለድ ሰው አይደለም። ክብር ስለሚገባቸውና ስለማይገባቸው። የሰው ዘር የከበረ ዘር ነው። የከበረ ዘር ማን ነው?
እግዚአብሔርን የሚፈሩ ሰዎች ዘር አይደለምን? የሰው ዘር የጎሰቆለ ዘር ነው። ጎስቋላው ዘር ማን ነው? የእግዚአብሔርን ትእዛዝ የማይጠብቁ ሰዎች ዘር አይደለምን? ዳኛ ከባልንጀራው ይልቅ የከበረ ነው። እግዚአብሔርን የሚፈሩ ሰዎች ግን ከእርሱ ይልቅ ይከብራሉ። ለባለጸጋውና ለከበርቴው ለድሃውም ክብራቸው እግዚአብሔርን መፍራት ነው። ድሃውን ስለ ድህነቱ ይንቁት ዘንድ አይገባም። ኃጢአተኛውንም ሰው ስለ ባለጠግነቱ ያከብሩት ዘንድ አይገባም። ታላላቆችና አለቆች መኳንንቱም ይከብራሉ። ከእነርሱም እግዚአብሔርን የሚፈራ ሰውን የሚበልጠው የለም። ጠቢብ ቤተሰብ በንጹሕ ያገለግላል፣ አዋቂ ሰውም አይነቅፈውም። ሥራህን ስትሠራ አትራቀቅ፣ በችግርህ ወራት አትመካ። ከሚዞርና ከሚመካ ምግቡንም ከማያገኝ ሰው ይልቅ የሚያርስና የሚቆፍር ይሻላል። ልጄ ሆይ በየዋህነትህ ሰውነትህን ደስ አሰኛት፣ የተቻለህንም ያህል አዘጋጃት። ለራሱ የሚነፍግ ለማን ቸር ይሆናል? ሰውነቱን የማያዘጋጃት ሰውስ ማን ያመሰግነዋል? ድሃውን ስለ ጥበቡ ያመሰግኑታል፣ ባለጠጋውን ግን ስለ ባለጠግነቱ ያመሰግኑታል። በተቸገረ ጊዜ የማያዝን ሰው በተዘጋጀ ጊዜ እንዴት ደስ ይለው! ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረና የተመሰገነ ይሁን። ቀጣዩን ክፍል ደግሞ እንዲሁ በቀጣይ ይዤላችሁ ምቀርብ ይሆናል። ቆየን።